የሰው ልጅ በራሱ ጥፋት ምድርን በማራቆት ብዝሃ ሕይወትን እያመናመነ ምቹነቷን በመንጠቅ የዓለምን ሕዝብ ለመልከ ብዙ አደጋ ዳርጓል። ኢትዮጵያም በአንድ ወቅት የደን ሽፋኗ ከ60% በላይ የነበረው ወደ 3% በማሽቆልቆሉ መንግስት ይህንን ችግር ለመቅረፍ በ2011 ነበር የአረንጓዴ አሻራ መርሃ ግብርን ነድፎ ወደ ስራ የገባው። በዚሁ ዓመትም ሐምሌ 22 ቀን የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 200 ሚሊዮን ችግኝ ለመትከል ታቅዶ 354 ሚሊዮን ችግኝ ኢትዮጵያን መትከል ችሏል። እንደዚህ አይነት መርሃ ግብሮች በየዓመቱ መደረጋቸውን ቀጥለው እስከ 2016 ዓ.ም ድረስ 40 ቢሊዮን ችግኝ መትከል ተችሏል። ዘንድሮም እንዳለፉት ዓመታት ሁሉ በሰባተኛው ዙር የችግኝ ተከላ መርሃ ግብርም በአንድ ጀንበር 700 ሚሊዮን ችግኝ ይተከል ዘንድ መላው ኢትዮጵያን እየተረባረቡ ይገኛሉ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና የብልጽግና ፓርቲ ምክትል ፕሬዚዳንቱ አደም ፋራ በኢትዮጵያ ሶማሊያ ክልል አሻራቸውን አኑረዋል። ባለፉት ዓመታት በተደረጉ የአረንጓዴ አሻራ መርሃ ግብሮች አመርቂ ውጤቶች መመዝገባቸውን ያነሱት ምክትል ጠቅላይ ሚኒስትሩ የተተከሉት ችግኝ ደርሰው ለኢኮኖሚው አስተዋጽኦ እያደረጉ ስለመሆኑ አብራርቷል።
የመጀመሪያ ዓመታት አካባቢ የተከልናቸው ቡናዎች አሁን ፍሬ መስጠት ጀምረዋል። አሁን ቡና በዚህ ዓመት 2.6 ቢሊዮን አካባቢ ዶላር ነው ኤክስፖርት ያደረግ። ከአትክልትና ፍራፍሬ ጋር እና ሌሎችንም አብረን መትከል ተጀምሯል። ስለዚህ ከተጠቃሚነት ጋር የማያያዝን ነገር በስፋት የሰራንበት ነው። ብዙ ሀገራት እድገታቸውን ማስቀጠል ተስኗቸው እየተንገዳገዱ ባሉበት ሰዓት ኢትዮጵያ ግን በጣም ትልቅ እድገት ያስመዘገበች ሀገር ናት። በ IMF ሪፖርትም የሚቀጥለው ዓመትም ይህ እድገት በከፍተኛ ሁኔታ ይቀጥላል የሚል መላምት ነው ያለው። እኛ ግን እንቀጥላለን የሚል ሙሉ እምነት ነው ያለን።
በአርብቶ አደር ብቻ የሚታወቀው ሶማሌ ክልል ከለውጥ ዓመታት ወዲህ በግብርናው፣ በማዕድንና በሌሎችም የኢኮኖሚ አውታሮች በርካታ ለውጦች እየታየበት ነው። ይህንንም በአግባቡ በመገንዘብ ለሀገሪቱ እድገት የበኩሉን አስተዋጽኦ እንዲያደርግ መስራት ይገባል ብለዋል።
ሶማሌ ክልል ከቅርብ ጊዜ ወዲህ በተለይ ከለውጡ በኋላ በግብርና ዘርፍ በጣም ትላልቅ ስራ እየሰራ ያለ ክልል ነው። አንዱን ብንወስደው የሩዝ ልማት በጣም በከፍተኛ ሁኔታ እየተመረተበት ያለ ክልል ነው። አትክልትና ፍራፍሬ በተመሳሳይ፣ እንዲሁም በቆሎ፣ ማሽላ፣ ስንዴ የመሳሰሉ ሰብሎች ላይ በጣም በስፋት ማምረት የጀመረ ክልል ነው። ከዚህ በፊት ግብርና ብዙም አይታወቅም ነበር። በተለይ በለውጡ ተጠቃሚ ከሆኑ ክልሎች ውስጥ አንዱ ነው። ትልቅ ሀብት ያለው ክልል ነው። አፈሩ እንደምናየው በጣም ለም ነው። የሚያስፈልገው ውሃ ነው። ውሃ ደግሞ የከርሰ ምድር ውሃ በጣም ጸጋ ያለው ነው። እነ ዋቢ ሸበሌን የመሳሰሉ ትላልቅ ወንዞች ያሉበት ክልል ነው። ወደፊት እንግዲህ ብዙ ፕሮጀክቶች የሚታሰቡበት ክልል ነው።
እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር መላው ኢትዮጵያን እየተረባረቡ ነው ያሉት ምክትል ጠቅላይ ሚኒስትሩ ለእቅዱ መሳካት እየተደረገ የሚገኘው ርብርብ እንዲቀጥል ሲሉ ጥሪ አቅርቧል።
የሶማሌ ክልል ዝናብ በጣም ዘግይቶ ነው አብዛኛው ዞኖች ላይ የሚደርስ። ዛሬ አምስት አካባቢ ዞኖች ሶስት ሙሉ በሙሉ፣ ሁለቱ ደግሞ በከፊል ዝናብ ያገኙ አካባቢዎች ናቸው።
በሶማሌ ክልል ጅግጅጋ ከተማ ተገኝተው የአረንጓዴ አሻራቸውን ያስቀመጡት በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ አረንጓዴ አሻራ ምግብ ዋስትናን ለማረጋገጥ፣ ለስራ ዕድል ፈጠራና ምርትና ምርታማነትን ለማሳደግ ብሎም የአየር ንብረት ለውጥን ለመቋቋም አስተዋጽኦ አለው ብሏል። ኢትዮጵያም ለዚህ እየተጋች ስለመሆኗም ነው ያነሱትም።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ አደጋዎችን ለመቋቋም ያለውን ፋይዳ ከስራ ዕድል ፈጠራ አኳያ፣ የምግብ ዋስትናን ከማረጋገጥ አንጻር፣ ምርትና ምርታማነትን ከማሳደግ አኳያ እንዲሁም ሌሎች ፋይዳዎች ያሉት መሆኑን በሚገባ ህዝቡ በመረዳቱ በየአካባቢ በነቂስ ወጥቶ እየተከለ ይገኛል። እንደሚታወቀው ሀገራችን በየአመቱ የራሷን ሪከርድ እያሻሻለች ነው። በአጠቃላይ ከሚተከለው ችግኝ ብዛትም ሆነ በአንድ ጀንበር የሚተከሉ ችግኞች ብዛት የራሳችንን ሪከርድ ነው እያሻሻልን ያለ ነው። መርሃ ግብሩ ለሀገራችን ካለው ፋይዳ በተጨማሪ ምሳሌ መሆን አለባት ብለን የጀመርነው ስለሆነ የምንሰራው ስራ ለሀገራችን ብቻ ሳይሆን ለሌላውም ትልቅ ፋይዳ ያለው በመሆኑ በቀጣይ ማጠናክረን እንቀጥላለን።